ስሚኝ፣ እኔ ሩታዬ፣ እሺ አታልቅሽ። ያለምረ የምታለቅሺው
በፍቅር በትዕግስት ይዘኸኝ ኋላ እንዳይቆጭን እያልከኝ አርቄው መውደዴን ከእምነት የት ገባህ የት ወጣ በማለት በድዬሃለሁና ፍቅሬ በማይሆን ነገር ጠርጥሬ ንጹህ ነህ አንተ ይበለኝ የተሳሳትኩት እኔው ነኝ። ምን ነበር ቢኖረኝ ትዕግስት እግርህ ላይ ሳይጥለኝ ጸጸት ማረኝ ባልኩህ ያኔ ሳትሄድ የገባኝ ቆይቶ ሆነ እንጂ ተጸጽቻለሁ ከአንጀቴ እክሳለሁ ማረኝ ውዴ ምን ይሆን ፍቅሬ ቅጣቱ ችኩል እንደኔ አይነቱ ንጹህ ነህ አንተ ንጹህ ነህ ከምንም የጸዳ አሁን ገባኝ ልቤ ተታላ የለብህም ጥፋት የሚባል መሳሳቴ
አካባቢ ላይ እንገኛለን። እንግዲህ እንዴት እንደሚያምር አጠይቁኝ። የተለያየ ዜጋ ምናምን
በፍቅር በትዕግስት ይዘኸኝ ኋላ እንዳይቆጭን እያልከኝ አርቄው መውደዴን ከእምነት የት ገባህ የት ወጣ በማለት በድዬሃለሁና ፍቅሬ በማይሆን ነገር ጠርጥሬ ንጹህ ነህ አንተ ይበለኝ የተሳሳትኩት እኔው ነኝ። ምን ነበር ቢኖረኝ ትዕግስት እግርህ ላይ ሳይጥለኝ ጸጸት ማረኝ ባልኩህ ያኔ ሳትሄድ የገባኝ ቆይቶ ሆነ እንጂ ተጸጽቻለሁ ከአንጀቴ እክሳለሁ ማረኝ ውዴ ምን ይሆን ፍቅሬ ቅጣቱ እንደኔ አይነቱ ንጹህ ነህ አንተ
ፀሐዩን ማይሿ ተነሺና ግቢ። ሲመጣ እየተጫወተ ነው የሚመጣው።
ከምንም የጸዳ አሁን ገባኝ ልቤ ተታላ የለብህም ጥፋት የሚባል መሳሳቴ ሆድ ሆዴን በላኝ ንጽህና አሁን ሲገባኝ።
አብርሃም ከሄደ በኋላ ሩታ በምን አይነት ሁኔታ ውስጥ ነች? እና ትናንትናም ደግሞ የተለቀቀ ቪዲዮ ትንሽ ግራ ያጋባን ቪዲዮ ነበረ። እሱም ቪዲዮ ብዙዎቻችሁን ግራ አጋብቷል። ኤርሚያስ ጋር አሁንም ሩታ ግንኙነት አላችሁ ወይ ብላችሁ እንትን እስከ ማለት ድረስ ደርሳችኋል። ሩታም እዛ ላይ አብራርተዋለች። ነገር ግን እውነት አሁን ሩታ ያለችበት ሁኔታ
ሩታ እንድትናገር እኮ ፈቀድንላት ሳምንቱ።
በቀደም የተፈጠረው ነገር ግን ደግሞ አሁን እሷ ነች መናገር።
ይኸውልህ ቤታችሁ ድረስ መተን መበጣበጥ አንፈልግም። እኛ እንደዛ አይነት የዱርዬ ተግባር የለም። እንደውም መጋባታችሁ ሁላ ስህተት ሳይሆን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ
ታወራ የፈለገችውን ነገር ታወራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም።
ሲቀጥል እኮ ወስዳለች።
ዛሬ ግን ውሳኔ
ምንድን ነው የምንፈልገው?
ብዙ የሚቀራት ነገር አለ። I think
አዎ መካፈልም ካለባት ደግሞ ንብረትም መካፈል ያለባት ንብረትም ካለ በህጋዊ መንገድ
በህጋዊ መንገድ ማለት ነው።
እንደሆነ እሙን ነው፣ ትክክል ነው። እና ከዛ ጋር በተያያዘ አንዳንድ ሀሳቦችን ላንሳ እና ከዛ በኋላ ደግሞ እንትን የምልበት የምናገር ይሆናል ማለት ነው። ከዛ በኋላ ደግሞ ያለውን ነገር እንጨዋወታለን። መስማት ያለባችሁን ጉዳይ አለ። ጥብቅ መረጃም ሆኖም ሳይሆን ማወቅ ስላለባችሁ ነው ማለት ነው። ሩታ ቤት እንደተከራየች ያው እናውቃለን። ሩታ ወጥታ ለብቻዋ ነው እየኖረች ያለችው። ይህ ነገር ብዙዎቻችሁን አላስደሰተም። ከዚህ ቀደም እናንተም ተናግራችሁ ነበርና ያላስደሰተበት ደግሞ ምክንያት ያው ቤት እያላት
ግን በቃ ምንም የሚሻሻል ነገር የለም ማለት ይበልጥ ነገሩን እያበላሸችው በቃ የማይሆን እያደረገችው ነው ያለችው እሷም እና
ይታወቃል።
በጣም ብዙ ነገር ሞክረናል ስላቸው ያው ይህን ሳምንት እየተፈጠረ ያለውን ነገር እናንተም አይታችሁታል። ዝም ብያለሁም እኔም ያው የራሳቸው fix ያደርጉታል ብዬ ነበር እርስ በርስ ሆነው ግን እየሆነ
ይባስ ብሎ ራሱ ልጅ እንዳለው ሁላ ሰማን። አሁን
በጣም የሚያስጠላ ነገር ነው። ያው ስላችሁ ቢነጋገሩበት ችግር የለውም፣ የእነሱ ጉዳይ ነው፣ አይመለከተንም። ግን ይሄ በጣም አጸያፊ የሆነ በቃ ደባሪ ነገር ነው። ይሁን እኛ ብለን ተው ነው እርስ በርስ ይስተካከላል።
ነገሩን እኛ አቅም ኖሮን እኛ ብንፈታውና ብንችል መልካም ነበረ ቢቻል ማለት ነው። ግን ያ ካልሆነ ደግሞ እናንተ ማወቅ ያላችሁ የተጨባጭ ያለውን ነገር ብዙዎቹ የተሳሳተ ነገር ስለሚያደርሷችሁ ማለት ነው። ስለዚህ ትናንትናም ደግሞ በተለቀቀው ቪዲዮ ላይ ብዙዎቻችሁ ቅርት እንዴ ምንድን ነው አሁንም ከዚህ ከኤርሚያስ ጋር ምንድን ነው እንደምታዩት የደረሰች ነፍሰ ጡር ነች። ሁኔታዎች አሁን እሷ በጣም ክትትል የሚያስፈልጋት አብርሃም
እንዲህ በሰላም ተፈቶ በሰላም ጨርሰን እንወጣለን የሚል ሀሳብ አለኝ።
ብዙ ነገር እየወሰዱ
የማይሆን ከሆነ ደግሞ መጠቀም ያለብንን ጉልበትም አካል ህግ አካልም ከሆነ መጠቀም ያለብንን እንጠቀማለን።
ብዬ አስባለሁ።
ያው እንግዲህ እስቲ
አይ ከባድ ነው ሲጀመር እንደዚህ ያለ ከባድ ነገር። እስኪ ትዳር ውስጥ ያለ ሰው እንደዚህ አይነት ከባድ ነገር ተደባብቆ
ትንሽ የማሰብ እንትን አለበት፣ የሆነ ጎደል ያለ ነገር አለው። አልዋሽም። እውነት ስለ ትልቅ ሰው ሆኖ ማሰብ ቢችል ኖሮ ይሄን ነገር አያደርግም ነበር፣ ነገሮችን አይደብቅም ነበር። ያኔም ሽምግልና
እዛ እንደሚኖር እያሰቡ ያሉ ሰዎች አሉ። ያ ፍጹም ስህተት ነው። ያው እሱ አሁን በእሷ ዙሪያ ያሉ ሰዎች፣ የሁለቱ መለየት የሚፈልጉ ሰዎች በደንብ ተስፋ ማስቆረጥ ስላለበት አይ ተለያዩ አበቃ ብለው በሚወስኑበት ሰዓት መጥቶ አንድ ላይ እንደሚሆኑ እርግጠኛ ነኝ። እንደዛም ነው ደግሞ የሄደው። ለረጅም ጊዜ እዛ ለመኖር ምናምን አይደለም። እንዳያችሁት ቪዲዮም ላይ ሆቴል ነው የያዘው። አብርሃም ሚስጥር ያደረገበት ምክንያት እኔ እስከማውቀው ድረስ እስከገባኝ ድረስ ብዙ ጫናዎችን እዚህ ተሸክሞ ነበር። በጣም ብዙ ሂደቶች እና
እኛ ነን እኮ ማቅረብ።
እሺ ቆይ እንደዚህ አይደለማ። ወይኔ ፈጣሪ አቡሽ፣ ኧረ አቡሽ፣ እሺ ቀስ በል ቀስ።
ዝም በይ ሩታ ዝም በይ። Fix እንድታደርጊ ብለን ይኸው ሳምንት ሙሉ ተውንሽ አይደለም በራስሽ ጭራሽ አጨቀየሽው።
እሺ በቃ እሺ፣ ቀስ እያልክ ቀስ እያላችሁ ተረጋግታችሁ በእግዚአብሔር ወይኔ
ያለሽ
ሰላም
ሰላም
ብሎ ስላሰበ
እንዴት ነሽ?
እንዴት ነህ?
ሁለት አፍ ላለ የእነሱን ስሜት አውቋል።
ንገሪው። እንትና የለም አብርሃም የለም
ያን ነገር ሁለት አፍ ላለ የቆይታ ጊዜው ረጅም ጊዜ እንደሆነ ተናግሯል።
ፈልጌው
ያለበትም ሀገር ያው ግልጽ ነው። ነገር ግን ከሱ ካልመጣ በስተቀር እኛም የሀገሩን ስም መግለጽ ትንሽ ይከብዳል። እኔ እንደ ሁኔታው ከሆነ ቀድሜ ነግሬያችሁ ነበር። ዱባይ ነው የሚሄደው ብያችሁ ነበር። ዱባይ ትራንዚት አድርጎ ነው ወደ ሌላ ሀገር ሄደው ማለት ነው። ስለዚህ ዱባይ ትራንዚት ነው ያደረገው ማለት ነው። ለአጭር ጊዜ ነው ዱባይ የሚሄደው ብያችሁ ነበር። አዎ ለአጭር ጊዜ ነው። ዱባይ travel አድርጎ ነው ከዛ በኋላ ከዱባይ ነው ወደ አሁን ያለበት ሀገር ላይ የሄደው ማለት ነው። ስለዚህ አሁን ያለበት ሀገር ላይ አይቆይም፣ ይመለሳል። በጣም በቅርቡ ይመለሳል። ይህን ደግሞ እኔ በእርግጠኛ ሆኜ ነው የምነግራችሁ፣ ይመለሳል። ከሩታም ጋር እንግዲህ እርቅ አውርደው አንድ
ማለት ነው። ለጸብ ምናምን አይደለም። በንግግር የምንፈታው ከሆነ በንግግር እንፈታዋለን። መጠቀም ያለብን ነገር ካለ መጠቀም ተጠቅመን ያለውን ነገር ዛሬ መጨረስ አለባት። ገባህ?
ማለት መጠቀም ስትል
አሁን ወደ ሌላ ነገር አትግባ። እሷ fix ታደርጋለች ብለን ትተናት መተናል አይደለም? ይህንን ሳምንት አይደለም ነው ግን እያስተካከለች ስላልሆነ እኛ ማስተካከል ባለብን መንገድ እናስተካክል።
እሱን እንጠራለን፣ እናውራ።
በሰላማዊ መንገድ እናውራ።
አብርሽ
እንደዚህ አይነት ነገር አቁም። ይሄ መርበትበት ምናምን አያስፈልግም። ብዙ ነገር fix እናደርጋለን ተባብለን አይደል የመጣ ነው። ተከራከርን አይደል?
ስለዚህ
ያ ሁሉ ሰዓት መቆየት የለብንም።
አንድ ላይ ከሆኑ ግን ማንኛውም መንገድ ብለው መጥተው እነሱን ለመቆስቆስ ይሞክራሉ። So ስለዚህ አሁን የምነግራችሁ በሩታ ጉዳይ ዋናው ነገር በእሷ በኩል እየመጡ እንደዛ ሲያደርጉ የነበሩ ሰዎች ሁሉ ረግበዋል። ነገር ግን አሁን ምን ተፈጠረ መሰላችሁ? በቤቱ ጉዳይ አሁን ቤት ተከራይታ ዕቃ ሟልታ ምናምን እየኖረች እንደሆነ ይታወቃል። ስለዚህ እዛ ቤት መታ እንደማታውቅ ነው information ኑ እንደደረሰኝ ከሆነ ማለት ነው። እዛ ቤት አሁን already ተከራየችው፣ የተወሰነ የሚያስፈልጓትን እቃ አደረገች እንጂ ካለ እርጉዝም ነች። ከዛም ከጤናዋም ሁኔታ አንጻር እዛ ቤት መታ እንደማታውቅ ነው። በተለይ ደግሞ አልፎ አልፎ መታ ውላ ምናምን የምትሄድበት ሁኔታዎችም የሉም። እንደደረሰ መረጃ
ነው። ተረጋግተህ አዋራ።
እኮ ማን አስገባችሁ?
እኮ ያንተ ቤት ነው።
እኛ ልንበጠብጥ አይደለም የመጣ ነው፣ ለሌላ ነገር አይደለም የመጣ ነው።
ተረጋግተን ነው።
ተረጋግተህ አውራ። ወደ ሌላ ነገር መግባት የለብንም። አንቺ ዝም በይ።
በጣም ብዙ
ሲጀምር አስረዳት የነበረብሽ ውጭ ወተን እኮ አወራን።
እንደዛ ከሆነ
ስማኝ።
አሁን ይኸውልህ እንዴት መሰለህ የመጣንበት መንገድ እሷ
ማን አስገባችሁ ቤት?
አይ እኔ ስከፍት እነሱ ናቸው ሩታ
እንደዚህ መቆጣት አይጠበቅብህም እኮ።
አሁን ይኸውልህ ለመጨቃጨቅ ምናምን አይደለም።
ገብቶሃል? ለሌላ ነገር ብንመጣ ኖሮ ቀጥታ እናንተንም ከነ ምናምናችሁ ይዘናችሁ እንወጣ ነበር። ለሌላ ነገር አይደለም የመጣ ነው። በስትክክል በንግግር ለመፍታት ሩታ ከአንተ ጋር fix ታደርጋለች ብለን ሳምንቱ ሙሉ ትተናት ነው።
በንግግር ለመፍታት
ለቀቀች የሚል ነገር አልደረሰኝም። ለቀቀች የሚለውን ነገር ከደረሰኝ እነግራቸዋለሁ። እውነት ለመናገር እኔ ላምጣው እንጂ የሚደርሰኝ እንደናንተው ከሚመለከት ከሚያይ ሰው ነው የሚደርሰኝ እኔም ማለት ነው። ስለዚህ የጠራውን ነገር ለማቅረብ እና የጠራውን ነገር እንትን ለማድረግ ደግሞ እናንተም የሚደርሳችሁን ነገር ካለ አሳውቁኝ። ማስጨንቃችሁ ከቻላችሁ ምስል ከሳላችሁ ድምፅ ከሳላችሁ ቪዲዮ ምናምን እምላችሁ ከሌላ ጉዳይ አይደለም። ገባችሁ አይደል? እኔ የምሰደብበትን መንገድ ስለማውቀው ነው። ብዙዎች አሁን ለምሳሌ መውቀስ፣ መናገር ወዳልተፈለገ ነገር ወስደውት ነገሩን ማንዛዛት ይፈልጋሉ። ገባችሁ አይደለ? ስድብማ በተለይ በጣም በጣም የጠገብንበት ነው።
በቃ ስድብ በጣም ብዙ ሰዎች የሚሳደቡ አሉ። ስለዚህ ከዛ angle አናየውም።
ምክንያት ያላትን እቃ ማለት ነው ይዛ እንድትሄድ ነው።
በሰላም ነው።
ለዛ ነው የገባን።
እሺ ችግር የለውም።
እንጂ
እሷ ታስረዳን።
እሷ ታስረዳን።
ያለው ነገር ምንድን ነው?
በሰላም ነው።
በስትክክል ንገሪያቸው። ይሄ መርበትበትሽን አቁሚና በስትክክል ንገሪያቸው። ለአንቺ ብለን ነው ብዙ ነገር እያደረግን ያለነው።
እስከዛሬ ዝም ብለንሻል። አሁን ያለውን ነገር ንገሪያቸው በቃ።
ግን ከዛ በፊት ቀድሜ የምነግርህ ነገር ያ ሁሉ ነገር ብዙ ነገር አበላሽተሃል። I think እንደውም መጋባታችሁ ሁላ ስህተት ሳይሆን አይቀርም። አብረው ከሌላ ሰው ልጅ አለ። ይሄ ነገር መደበቅ የለበትም።
ታወራ የፈለገችውን ነገር ታወራ፣ ችግር የለውም። ማንም እኮ የሚያስፈራራት የለም አይደለ? የመጣሽበትን ጉዳይ ንገሪኝ ነው ወይንስ ዛሬ አልመጣ ብሎሽ ልታስደበድቢ ነው ድጋሚ የመጣሽው?
አሁን እኛ ጊዜ መግደል ጊዜ መግደል ስላልፈለግን ነው።
እኛ ሲጀመር
ይኸውልህ፣ ወደ ውሳኔ ገብተን ቀጥታ ማድረግ ያለብንን እናድርግ። እናንተ
የደረሰኝ information ማለት ነው። Anyhow ውድ ቤተሰቦቼ ሁለቱ አንድ ላይ ከመሆን ካለ ልብ የመነጨ ሀሳብ በመነሳት ነው። እንደነገርኳችሁ አብርሃምን ብዙ አይቆይም። በቅርቡ በቅርቡ ጊዜ ይመለሳል። አንድ ላይ መሆናቸውን አዎ አብረን የምናየው ይሆናል። ያው መልካም መልካሙን ብናስብ ደግ ደጉን ብናስብ ይሻላል ብዬ ከማሰብ ነው። አንድም ቀን ለሁለቱ መለየት የሚሆን idea ም ሆነ content ይዤ መጥቼ አላቅም። እናንተም ታውቃላችሁ። ስለዚህ ያጠፋውን እናንተ እንድትቆነጥጡ መረጃውን በመስጠት እንዲሁም ደግሞ ደስታም ከሆነ ደግሞ እናንተም information ኑ ደርሷችሁ እንትን እንድታደርጉ ነው እንጂ የተለየ ሀሳብና የተለየ ዓላማ ኖሮኝ አይደለም። በተለይ ደግሞ ይሄ መልእክቴ ዝም ብሎ የሚሳደቡና በማያገባቸው እንትን የሚሉት። ስለዚህ አንደኛ ነገር የምነግራችሁ እዚህ ላይ የምናገረውም ለእናንተ መረጃ ማደርሰው ምናምን ጊዜ ምን ሰውቼ ብዙ ነገር አድርጌ የምለቀው ይሄን ቪዲዮ እውነት ለመናገር እንደ ስራ እኔም ብር ስለማገኘው ነው። አልዋሻችሁ፣ በቃ ብር ስለማገኘው
በቃ ዛሬ የመጨረሻ ነው መሆን ያለበት።
ፍላጎትሽ ምንድን ነው? ለምን መጡ እነሱ?
ከዚህ በላይ ምን ፈልግ አሁን በቃ ነገረች አይደል? አሁን የፈለግነው አይደለም።
እነሱ እያወሩ ነው አይደል? እነሱ እያወሩ
አንዴ ስማኝ፣ ይኸውልህ እንዲያወሩ እኮ ብዙ ጊዜ ፈቀደ
አይደለም እናንተ እያወራችሁ ነው አይደል? እቤት ድረስ መጥቶ ምን ለመፍጠር ነው?
ነገሩን
ይኸውልህ ምንም የፈጠርኩት ሰላማዊ መንገድ ነው
እሺ ሁለቱ ያወሩ እያልኩ እኮ ነው እኔ። የእነሱ ጉዳይ ነው አይደል? በቃ ዝም በል እስኪ እነሱ ያወሩ።
እሺ አንድ ጊዜ ዝም በል አንተ።
እኮ ሲጀመር
የመጣችሁበት ጉዳይ ምንድን ነው?
እቃዋን ይዛ እንድትወጣ አብርሃም፣ እንዴት እስከ ዛሬ ልጅ እያለ እንዴት አንተ ምን ሆነህ ነው? እንዴት ትደብቃታለህ? ሚስት ከዚህ በላይ ምን ማወቅ እስኪ ይኸውልህ፣ አንዳንዴ ጆሮ ለባለቤቱ ባዳ ነው ይባላል።
የማታውቀውን ነገር አታውራ። እኔ ልጅ ሲኖረኝ አላየህም አይደለ? እኮ
ሰምታችሁኛል? ሁለታችሁም አይደለ?
ልጅ ሲኖረኝ አላየህም እኮ አይተሃል።
ከዚህ ሄድ ማረጋገጫ እኮ አይደል አያስፈልግም። ይሄ ሰው የማያውቀውን ነገር አያወራም። ያላየውና ያልሰማውን ነገር አያወራም አይደለ? Fix እንድታረጉት አልተውኩም፣ ሩታ አልተውኩም። እንደ ወንድምነቴ ያሁሉን ብጥብጥ ቢፈጠርም ዝቅ ለማ